ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። በቲክቶክም በዩቲዩብ የምትከታተሉን፣ ዛሬም እንግዲህ በዕለተ አርብ አንድ ጥያቄ ይዘን መጥተናል። የሚመለስ፣ የምናስብበት እና ነገሩን የምናብሰለስልበት እንደማለት ነው። የዛሬ ጥያቄያችን የ21 ዓመት ወጣት ሲሆኑ ሰላምታ ካቀረቡ በኋላ "ዶክተር፣ first I'm grateful to you for your counsel" ብለው ምስጋና አቅርበው "የ21 ዓመት የዩኒቨርሲቲ ተማሪ ነኝ። ችግር የሆነብኝ ግን ቤትም ውስጥም ትምህርት ቤትም በጣም ሕፃን ልጅ ስለምመስል physical appearance ኤ ቶሎ አያምኑኝም። ልጅ ናት ይላሉ። አፈጣጠሬ መቀየር አልችልም፣ ግን ችግር እየሆነብኝ ነው። ነገሮችን ለማድረግ ፈተና ላይ ራሱ አንቺ የግቢ ተማሪ አይደለሽም፣ እስኪ ID አምጪ፣ ስንት ዓመትሽ ነው እባላለሁ እና ጫና እየፈጠረብኝ ነው። ምን ይመክሩኛል? ብለው ይቅርታ ስላስረዘምኩት ብለው ጥያቄውን ይጨርሳሉ። ጥያቄው አላረዘመም፣ እንደውም በጣም አጭር ከሚባሉ ጥያቄዎች ውስጥ አንዱ ነው። መጀመሪያ ማለት የምፈልገው የዛሬ 20 ዓመት ብንገናኝ ሰዎች ሁሉ ልጅ ነሽ እያሉ እያስደሰቱኝ ነው፣ ምን ልሸልማቸው ነው የሚሉት። እርሶ ለጊዜው ነው፣ አሁን ነው የሚቸገሩት። ይሄ baby face የሚባለው ወይም የልጅነት ፊት እና የሰውነት ሁኔታ ያው በዚህ አሁን እርሶ ባሉበት እድሜ ላይ በጣም ትንሽ አስቸጋሪ ነው የሚሆነው። ብዙ ሰው ቤተሰብም ሌላውም ሰው ይላል። ግን እየቆየ አብዛኞቹ እኩዮቻችን ያው እያጎፈጎፉ እያረጁ ቶሎ እየወዳደቁ ሲመጡ በዚሁ የእርሶን ሰውነትና ሁኔታ ከጠበቁ ደግሞ ያን ጊዜ ደግሞ ሽልማቱን ያገኛሉ። ስለዚህ የመጀመሪያው ነገር ይሄ ነገር መጥፎ አይደለም የሚለውን ነገር እንዲረዱ፣ ሰዎች ልጅ ትመስያለሽ፣ በጣም ሕፃን ልጅ ነሽ ምናምን ሲሉ ያው ለጊዜ ያስጨንቃል፣ ይገባኛል። ግን ይሄ እንደ ጸጋ እንደ ስጦታ ሊታይ የሚገባ ነገር ስለሆነ በውስጥ መሳቅ መጀመር መቻል አለቦት ማለት ነው። ጥሩ ነገር ነው። ዛሬ ሰዎች በ25 እና በ30 ዓመታቸው ሸበቶና አዛውንት በሚመስሉበት ጊዜ ልጅ መምሰል ጥሩ ነው። ችግሩን ስለማልረዳው አይደለም፣ ግን ይሄ very important point ማለት ነው። ሁለተኛው ነገር እንደዚህ አይነት የሚያጋጥመው ሰው ቁጡ ከሆነ፣ የሚያኮርፍ ከሆነ፣ የሚበሳጭ የሚመናጨቅ ከሆነ የበለጠ መሳቂያ የመሆን እድሉ ከፍተኛ ስለሆነ ሳቂታ መሆን፣ humor መጠቀም፣ ሁልጊዜ ID card ን መያዝ። ምክንያቱም ያው አንዳንድ አስቸጋሪ ሰዎች ሲኖሩ ቶሎ ብሎ አሳይቶ ተሳስቆ ይገርማል፣ ሁሉ ሰው እኮ እንደዚህ ይለኛል ብሎ መሳቅ ሲጨምሩበት ሰዎች actually እየወደዱን ይመጣሉ። አንድ እኔ medical school እያለሁኝ የመጨረሻ ዓመት ላይ internship ይባላል። ያው front line ሐኪም ሆነን ነው የምንሰራው። መጀመሪያ patient ኦችን የምናየው እኛ ነን። ከዛ በኋላ ወይ ጠቅላላ ሐኪሞች ወይ specialize የሚያደርጉ፣ ከዛ በኋላ senior ሐኪሞች ያያሉ ማለት ነው። እና ልጁ ገና የመጨረሻ ዓመት የሕክምና ተማሪ ነበር ወይም intern ነበር፣ intern doctor ነበር። ግን በጣም ቁመቱም አነስ ያለ ነው፣ ፊቱም በጣም baby face ነው፣ ትንሽ ልጅ ነው የሚመስለው እና ህመምተኞች በፍጹም አይቀበሉትም። እንዲያውም አንዳንድ ጊዜ በአጋጣሚ አንድ ትዝ ይለኛል፣ አንድ ጊዜ በእሱ ስር የሚሰራው ነርስ በጣም ትልቅ ሰውዬ ናቸው እና ሰውነታቸው እንትን ነው፣ ነጭ ለብሰው ሲሉ ያው ከነርሱ ጋር አብረው patient ጋር ሲሄዱ ወደ ነርሱ እያዩ ሰውየው "ዶክተር፣ ይሄ ልጅ እኮ በቃ የሚችለውን ሁሉ ጥረት አድርጓል፣ ትንሽ ልጅ ነው፣ ለምን አታግዙትም?" ምናምን እየተባለ እንደ እንትን ነው treat የሚደረገው። እና በኋላ ነርሱ ናቸው እሱ ነው ዶክተሩ፣ እኔ ነርስ ነኝ፣ ከእሱ ጋር ነው የምሰራው ብለው አሁን ይሄ ምኑ ዶክተር ይመስላል። ያው እንግዲህ በመምሰል የምናምን ህዝቦች ስለሆንን በአጠቃላይ እንደዚህ አይነት ነገር አለ። I'm sure ከ10 ከ20 ዓመት በኋላ ደግሞ ያ ልጅ መልክ መምሰሉ በዛ እድሜ ያው ጸጋ ነው የሚሆነው። ስለዚህ ሰዎች ይሄንን ነገር እንዳያስቡት፣ ያው ሁሌ ከለመድነው ውጭ ማሰብ ስለማንችል ሰዎች ለክፋት አይደለም እንደዚህ የሚሉት actually መስሏቸው ነው ብለን ማሰብ ጥሩ ነው። ስለዚህ ለእርሶ የሚበጀው ነገር አንደኛ ሳቅን፣ ጨዋታን፣ ይሄንን ነገር ሰዎች ለክፋት ብለው አይደለም፣ I'm very unique በዚህ ሁኔታ ውስጥ ይገርማል፣ እኔ እኮ እድሜ 21 ነው፣ ግን ምን ይደረግ እንግዲህ እናትና አባት የሰጡኝ መልክ ይሄው ነው፣ እንግዲህ ወደፊት ቶሎ ለማደግ እሞክራለሁ እያሉ እየቀለዱ እየተጫወቱ ሰዎች የማይረሱትን experience ከሰጠናቸው ከዛ በኋላ ገና ከሩቅ ሲያዩን ነው በር ከፍተው የሚያስገቡን። በጣም የሚገርም ወዳጅ ማፍሪያ መንገድ ሊሆን ይችላል ማለት ነው። እንደ ብስጭነት እንትን ጓደኞችም ቢሆኑ ትንሽ ለማብሸቅ ይሞክራሉ። ግን ቀልደኛ ከሆኑና እርስዎ ነገሩ lightly ከወሰዱት actually በጣም unique የሆነ gift ነው ብዬ አስባለሁ። ግን አንዳንድ በእንግድነት የሚሄዱበት አካባቢ ለፈተና ከሆነ ወይም ለጉዳይ ለማስፈጸም ከሆነ መታወቂያ መያዝ ሁልጊዜ ጥሩ ነው።
ምክንያቱም እርሶም በዛ በጥበቃዎቹ ቦታ ወይም በሰዎቹ ቦታ ቢሆኑ እንደዚ አይነት ሰው ቢያጋጥሙት ትልቅ ሰው ሊሉ አይችሉም። ያው እኔም ብሆን ያንኑ ነው የምለው። ሰዎች ለእኔን ለመጉዳት ብለው ሳይሆን በቃ ካገኙት impression የተነሳ ነው የሚለው። ሌላው ግን በፍጹም ራስዎትን መቀየር አያስፈልግም። እንደው አንዳንድ ጊዜ አለባበስ ደግሞ አንዳንድ ትልልቅ ሰዎችን ትንንሽ እንዲመስሉ የሚያደርጉ አለባበሶች አሉ። አንዳንድ አሁን እድሜያቸው ገፋ ያሉ ሰዎች ጂንስ አድርገው ቀለል ያለ ቲሸርት ነገር አድርገው ወይ ምናምን ሲሄዱ እድሜያቸውን ወጣት ያስመስላል። በቀላሉ ከሰው ጋር relate ለማድረግ በተለይ ከወጣቶች ጋር የሚሰሩ ሰዎች እንደዚህ አይነት አለባበስ ቢለብሱ ይመረጣል። Serious አለባበስ በቃ አለ አይደለ የሌላ ዘመን አይነት ሰው የሚያስመስል ከመልበስ። እርስዎ ደግሞ ትንሽ ትልቅ ሰው የሚያስመስሉ ልብሶችን እንግዲህ የሀገር ልብስ አድርገው ነጠላ ምናምን ማለቴ ሳይሆን ቁመት ላይ ትንሽ ችግር ካለ ትንሽ high heel ነገር ማድረግ ጥሩ ነው። በአብዛኛው ጠቆር ያሉ ልብሶችና formal ልብሶች serious ያስመስላሉ። ጸጉር የሚሰሩበት መንገድ፣ የምንናገርበት መንገድም አንዳንድ ጊዜ more respectful formal መሆን ስንችል ጥሩ ነው። አንዳንድ ቦታዎች ላይ እሱ ይረዳል። ስለዚህ እነዚህን ምክሮች መጠቀም ነው። በአጠቃላይ ግን ያው ትርሲት ምን እያለች ነው? እንደዚህማ ተገኝቶ ነው ወይ እንዴ? ሁሌ evergreen መሆን ጥሩ ነው ነው የምትለው። ለእኔ በጣም ጥሩ ስጦታ ነው እና እርሱን ነገሩን ከወደዱትና በጣም enjoy የሚያደርጉት ከሆነ እና እንደ gift ካዩት ሰዎችን በዛ መንገድ ይቀበላሉ። ግን የሚያስቆጣዎት irritate የሚያደርጉት ከሆነ ስለሚያስቅ የባሰ ሰዎች ደግሞ ነገር ይፈልጋሉ። ስለዚህ ይህንን መጠቀም ቢችሉ ጥሩ ነው ብዬ አስባለሁ። እንግዲህ መልካም እድል በመመኘት የዛሬውን ጥያቄ እዚህ ላይ እንጨርሳለን። መልካም weekend እንዲሆንላችሁ እንመኛለን። ሰኞ ደግሞ እንገናኛለን። እስከዛው በሰላም ቆዩን። መልካም የእረፍት ቀናት።